በዚህ አሁን የምንገኝበት ዘመን ዓለማችን በተመሳሳይ ጊዜ ትልቅ መናወጥን ከትልቅ መልካም አጋጣሚዎች ጋር አጣምሮ በያዘ ለውጥ ሂደት ውስጥ ትገኛለች። ይህችን ዓለማችንን አጭር ከሚባሉ ዓመታት ጊዜ ውስጥ ብቻ በድህረ ኢንዱስትሪ አብዮት ማህበረሰብ ማንቆጥቆጥን፣ የመረጃ ዘመንን ስኬት፣ የባዮቴክኖሎጂን ውልደት እንዲሁም ከምንም መለኪያ ትንሽ የማይባለውን ሰው ለሰው ግንኙነት የመጣውን ትልቅ ለውጥ አይታለች። ከቀዝቃዛው ጦርነት ማብቂያ በኋላ የዓለማችን የቢዝነስ ከባቢ ሁኔታ ይበልጥ እየከረረ መሄዱ አይዘነጋም። ፉክክሩ ይበልጥ ዓለም አቀፋዊ እንዲሁም የበለጠ ጉልበትን የሚጠይቅ ሆኗል። ቴክኖሎጂ ላፍታም ባለበት መቆየት የማያውቅና የማያቋርጥ ግስጋሴ ውስጥ ያለ ነው። የቢዝነስ ተቋማት ከዚህ ቀደሙ የደንበኞቻቸውን ፍላጎቶችና ጥቅሞች ችላ ማለት አይችሉም። ስራ አስኪያጆች ትዕዛዝ ከሰጡ በኋላ ዘና ብለው ትዕዛዞቻቸው ሳይዛነፉና ያለአንዳች ተቃውሞ እንዲፈጸምላቸው የሚጠብቁት ጊዜም አክትሟል። አይሰጉም ተብሎ በቀላሉ የሚታዩበት ጊዜም ቀርቷል። ኩባንያዎች ከጊዜ ወደ ጊዜ የሚያደርጉትን የጥራት ቁጥጥር በቀላሉ ሊመለከቱት የሚችሉበት ሁኔታም ከለውጡ ማዕበል የተነሳ ቀርቷል። ለሰው ልጅ እምቅ የፈጠራ ክህሎትም እጅግ የሚያሳፍርና እስኪያስገምት ድረስ ጥቅም ላይ ላይውል ጊዜያት የሚነግዱበት አሰራር አሁን የለም። ከሚቀጥሉት ዓመታት ህልውናን ለማረጋገጥ ለመንግስትም ሆነ በግሉ ዘርፍ ያሉ ስኬታማ ድርጅቶች እጅግ ትልቅና ሁለንተናዊ የሆኑ የአሰራር ባህል ለውጥ ማድረግ ግድ ይላቸዋል። ከነዚህ ድርጅቶች ውስጥ ያሉ ሁሉ ይበልጥ ጠንክረው ሊሰሩ፣ በፍጥነት ላይመዘዙ፣ ትልልቅ ህልሞችን ሊያልሙ እንዲሁም እርስ በርሳቸው ባላቸው ግንኙነት ይበልጥ ሊቀራረቡ ይገባል። ከሁሉም በላይ ግን ይህ አሰራር ባህል ለውጥ ብዙዎቻችን በስራው ዓለም ውስጥ ከምናውቃቸው፣ አንዳንዶችም ዛሬም ድረስ አብረናቸው ከምንሰራቸው አይነቶች አለቆች፣ መሪዎች ፍጹም የተለዩ የአዳዲስ አይነት መሪዎች ይፈልጋል። ቢሮ ተቀምጦ በመደንፋት፣ ትዕዛዝ በመስጠትና በመጮህ አስፈራርቶና ቀራርቶ ስራን የሚያሰራ አለቃ አሁን ለጊዜው አልፎበታል። ለነገዎቹ መሪዎች የሚሰሩባቸው ድርጅቶች ውስጥ እውነተኛ የራዕይና የስኬት መንፈስ መፍጠር አለባቸው። ከነዚህ መሪዎች ከቀድሞዎቹ አቻዎቻቸው ጋር ፈጽሞ የማይነጻጸር ብልጫ የተግባቦት ልቀትን እውን ከማድረግ በሰራተኞቻቸው ዘንድ መነሳሳትን መፍጠር ይጠበቅባቸዋል። ለውጥ ፈጽሞ የማያቋርጥ ከሚባልበት በዚሁ የዛሬው ዓለም ከባቢ ሁኔታ ውስጥ የራሳቸውን ስሜትና ጉጉትን ፈጽሞ የማይነጥፍ ሊሆን ይገባል። ለማንኛውም የዚህ እጅግ አስገራሚ የለውጥ ማዕበል መነሻ ተብሎ የሚወሰደው የሁለተኛው የዓለም ጦርነት ማብቂያ በኋላ ባሉት አስርተ ዓመታት ውስጥ የተከሰተው ነገር ነው። ከጦርነቱ በኋላ ባሉት ዓመታት የአሜሪካ ኩባንያዎች ምንም ስራ ምንም እየበለጸጉ የሚሄዱ ነገር የሚመስሉት በወቅቱ የአውሮፓና የኤሽያ ኢኮኖሚዎች ጦርነት ባደረሰባቸው ጉዳት ተደቁሰውና ወዳድቀው የነበሩ ሲሆን፣ በላቲን አሜሪካና በአፍሪካ የነበሩ ታዳጊ ሀገራትም ደግሞ ፍጹም እዚህ ግቡ የማይባሉ ነበሩ። በወቅቱ በጠንካራ የስራ ጉልበት ኃይል እየሆነች የመጣችው አሜሪካ የተነደፉት ኩባንያዎች ግን የነበረውን ትልቁን ደረጃ ወሰኑት። ይህ ሲባል ግን እነዚህ ኩባንያዎች በጥሩ መንገድ ተመርተው ነበር ማለት አይደለም። ለነገሩ ትክክለኛና ተቀባይነት ያለውና ጥሩ የሚባል መንገድ መመራትም አይጠበቅባቸውም። ይልቁንም ቀጥ እንዳለ ቁልቁለትና ዳገት የሚመስለው የበታችና የበላይ አይነት መዋቅራቸው እጅግ ጠበውና ከረር ብለው በተቀመጡ የስራ ዝርዝሮቻቸውና በአለቆቻቸው ዘንድ የሚታዩ ማን አንደኛ የሚባለውን አካሄዳቸውን እነዚህ ኩባንያዎች በምዕተ ዓመቱ አጋማሽ ላይ ደስተኛ የደለቡና በወቅቱ ሊገኝ የሚችለውን ትርፍ ሁሉ ያካበቱ ሆነው ወደፊት ገሰገሱ። ይህ እንዳለ እዚህ ኩባንያዎች ለሰራተኞቻቸው በወቅቱ ያቀረቡትን የሰጡትን ነገር በብዙዎች ዘንድ እንደ ሰማይ መና መታየቱ የሚያንጸባርቅ የሚያስደንቅ አልነበረም። ከፍ ባለ ደረጃ ባለው እንዲህ አይነቱ ኩባንያ ውስጥ መስራት በራሱ በወቅቱ ለብዙዎቻችን የዘላለም ስራን እንደማግኘት ተቆጠረ። ይሁን እንጂ ደሞዙና ጥቅማ ጥቅሙ ወፈር ማለቱ ካልሆነ በስተቀር ከመንግስት ስራ ብዙም የተለየ አልነበረም። ከስራ የመቀነስና የማባረር ነገርስ በወቅቱ ሱፉን ግጥም አድርጎ በቢሮ ውስጥ ተቀምጦ የሚሰራው የሰራተኛ ክፍል መቀነስና መባረር የሚባለው ነገር ታይቶም ተሰምቶም አይታወቅም ነበር። ይልቁንም ይህ የሚያስብላቸው በዝቅተኛው እርከን ላይ ያሉት ብቻ ነበሩ። ብዙውን ጊዜ የስራ መዋቅር መሰላል የሚባል ነገር የነበረ ሲሆን፣ በአንድ የስራ እርከን ላይ የሚገኙ ሰራተኞችም ቁልቁሉም ሆነ ሽቅብ ስለተዘረጋው የመዋቅር መሰላል እምብዛም ላይጨነቁ ከሞላ ጎደል ባለበት እርግጥ አይነት ኑሮ ሲገፉ ታይተዋል። ከታችም ሆነ ከላይ ባለው አይፈጥኑም፣ አይዘገዩም። ከዚህ መረዳት የምንችለው ጊዜ ጥቂቶቹ በቀላሉ ሀብት ማፍራትና ብዙም ሳይለፉ ዘና ብለው መኖር የሚችሉበትን ዘመን እንደነበር ግን የዓለማችን በዚህ አይነቱ አሰራር ግን አዘልቅምና በዚህ ኩባንያዎች ጀንበር ልትዘቀዘቅ ግድ ሆነ። ነገሩ እንዲህ ነው።
አሜሪካውያን በጦርነት የተደቆሰውንና የአውሮፓና የኤሽያን ብቻ በማየት ዘና ብለው በወቅቱ የዘሩትን እያጨዱ ሊደሰቱ፣ ጃፓናውያን ግን አርቀው ማሰብ ጀመሩ። ለጃፓናውያን ይህ የሬት ያህል የመረረ ጉዞ ነበር። የደቀቀ ኢኮኖሚ፣ ሌላው ቀርቶ ፍርስርሱ የወጣ የመሰረተ ልማት መዋቅር ይዘው ወደፊት ማሰብ እጅግ ይከብዳል። ግን ያን መልሶ ለመገንባት የውጥናቸው መጀመሪያ ሆነ። ጃፓናውያን እክል ግን ይህ ብቻ አልነበረም። ጃፓናውያን የረከሱ፣ የማይረቡና ቶሎ የሚበላሹ ምርቶችን፣ የወረደ የደንበኛ አገልግሎት ለዓለም ገበያ ለማቅረብ መጥፎ ስም ነበራቸው መሆኑ ሌላ ትልቅ ችግር ደቀነባቸው። ይሁን እንጂ ጃፓናውያን የሰሩትን ስህተት ለምን ያህል ችግርና መከራ እንደዳረጋቸው በመማራቸው ተጠቀሙ። አህዱ ያሉትም በዓለም ገበያ ላይ ሊያገኟቸው የሚችሏቸውን ምርጥ የተባሉ እንደነ ዶክተር ደብልዬ ኤድዋርድስ ዴሚንግ በጦርነት ወቅት አሜሪካ ጦር ውስጥ የጥራት ቁጥጥር ክፍል መሪ፣ በስታቲስቲክስ ባለሙያ ያሉ ሰዎችን የተጠቀሙ ሲሆን የአሜሪካን ኩባንያዎች የተወሳሰበ መዋቅርና አሰራር ለመገልበጥ ፈጽሞ እንዳትሞክሩ ሲሉ ዴሚንግ ጃፓንን መከሩ። ይልቁንም አሉ ዴሚንግ፣ ሌሎች ምርጥ የተባሉ የጃፓን የቀጠረቻቸው አማካሪዎች ፍጹም አዲስ አይነት የጃፓን ኩባንያዎች ፈጠሩ። እነዚህ ኩባንያዎች ደግሞ ደንበኞቻቸውን በማርከት እና እያንዳንዱ ሰራተኞቻቸውን በዋነኛ ዓላማቸው ማለትም ጥራትን በማረጋገጥ ዙሪያ ማሳለፍ እንዳለባቸው ጭምር መከሩ። በአንድ ጀንበር ባይሆንም የጃፓን ኢኮኖሚ ህዳሴ መጣ። ጃፓኖች በቴክኖሎጂ ፈጠራ መሪ የተጎናጸፉ ሲሆን የምርትና ሸቀጦቻቸው ጥራትም እያደገ መጣ። በዚህ አይነቱ አዲስ መንፈስ ውስጥ የነበሩት ጃፓናውያን ከሌሎች የውጭ ሀገር ኩባንያዎች ጋር ከመፎካከርም በላይ የሆነ ደረጃ ላይ ደረሱ። ቀድሞዋቸው ተጽዕኖአቸው፣ ገበያቸውና አድማሳቸው በስካንዲኔቪያ፣ ሩቅ ምስራቅና የመሳሰሉት ከአካባቢ ተነስቶ ወደ ፓሲፊክ ጫፍም ደረሰ። በዚህ ጊዜ የአሜሪካ ከጃፓናውያን እኩል በመሆኑ ለመፍጨርጨርም የመጨረሻ ሆነች። ኪሳራም የአሜሪካ ኩባንያዎች እጅግ ውድ ዋጋ አስከፈሉ። በተለይም በ1960ዎቹ እና በ70ዎቹ የአሜሪካ ኩባንያዎች ቀስ በቀስ መምታታት ጀመሩ። አንደኛው የነዳጅ ዘይት ዋጋ መናር ነበር። የዋጋ ግሽበትና የወለድ መጠን ክፉኛ ሊያሻቅብ እነዚህ ኩባንያዎች ፉክክራቸውን ከጃፓን ወደ ጀርመን ጋር ብቻ መሆኑ ቀረ። አንዳንድ ያልተጠበቁ የውጭ ኩባንያዎች አዲስ በቀረጿቸው ክህሎቶችና ቴክኖሎጂዎች ታግተው በገበያ ውስጥ ገቡ። በ1980ዎቹ መካከለኛ ዓመታት ላይ ችግሩ በፍጹም ከቁጥጥር ውጭ ሆኖ በሪል ስቴት በጥንታውያን አክሱም መንግስት አይነት አወዳደቅ ወደቀ። በ corporate ዕዳ እና የባጀት እጥረት ከፍተኛ ደረጃ ጨመረ። የስቶኩ ገበያም ታይቶ በማይታወቁና እንግዳ የሆኑ ነገሮችም ለመፈጸም ተገደደ። እነዚህ መንገራገጮች ቀስ በቀስ ኩባንያዎቹ በኢንዱስትሪዎችና በስራቸው ገበያ ውስጥ የነበሩት ላይ ተጽዕኗቸውን ማሳረፍ ጀመሩ። ኩባንያዎቹ በ corporate ውህደት ካልሄዱ ወይንም ግዢ ካልተፈጸመባቸው የግድ የመዋቅር ለውጥ ማካሄድ ነበረባቸው። ይህን ለውጥ ካላደረጉ ግን የነበራቸው ብቸኛው አማራጭ አስቀያሚው የኪሳራ ባህር ውስጥ መዘፈቅ ሆነ። የወደፊቱ ጊዜ በዚህ ምሕረት የለሽና በፍጹም ፈጣን በነበረው ለውጥ የተነሳ አስፈሪ ሆነ። ይህ የለውጥ ማዕበል ጥቅማቸውን የነካባቸው ደግሞ በዝቅተኛ ደረጃ የነበሩት ብቻ ሳይሆን ከፍ ባለ የስልጣን እርከን ላይ የተቀመጡትም ጭምር ነበር። ለውጡ ፈጽሞ ያልተጠበቀ የእርካታ ማጣትና ስጋትን ፈጠረ። የበርሊን ግንብ በመፈራረስ በሶቪየት ብሎክ የታየው መንኮታኮት፣ የቻይናውን አመጽ፣ በላቲን አሜሪካና የካሪቢያን አገራት የዲሞክራሲ ጥማትና የፈጠረው ትግል፣ በማደግ ላይ ያሉ የሚባሉ ሀገራት ከጊዜ ወደ ጊዜ እየተጠናከረ የመጣው ኢንዱስትሪ እድገት፣ ከነዚህ ሁሉ ለውጦች አዲስ የኢንዱስትሪ ነጻነትን በማፈንጠቅ ባለፈ ዓለም ውስጥ ወደ ማህበረሰብነት እያደገች የሚገባ ያመላክታሉ። ከነዚህም ፍጹም አስገራሚ የሆኑ ለውጦች የሚያሳዩ ምስሎችን በዓለም ዙሪያ ተለቀዋል። የቻይና ተማሪዎች በእንግሊዝኛ ቋንቋ የተጻፈባቸውን ባነሮች ይዘው ካሜራ ፊት ቆመው ይታያሉ። በ1990 የባሕረ ሰላጤው ጦርነት ሳዳም ሁሴን ሆኑ የአሜሪካው ኢታማዦር ሹም ሲኤንኤን ነበር በቀጥታም የተከታተሉት። ዛሬ ዛሬ ደግሞ ነገሮች በፍጹም ተቀያይረው የሶኬት ግድግዳን በመጠቀም ቲቪ ላይ ማፍጠጥ ሳያስፈልግ ባሉበት ቦታ ሆኖ በተንቀሳቃሽ ስልክ ብዙ ለውጦችን መከታተል፣ አዳዲስ መረጃዎችን ትዊት ማድረግና በፌስቡክ መልቀቅ ይቻላል በሴኮንዶች ውስጥ። ነገር ግን እንዲህ አይነት አስቸጋሪ ጊዜያትን ለማሳለፍ ቴክኖሎጂ ብቻውን በቂ አልነበረም። የመገናኛና የኮሚኒኬሽን አውታሮች በቀላሉ ይገኛሉ። የተሻለ ተደራሽነት አላቸው ማለት በራሱ የሰው ልጆች በጥሩ ሁኔታ የ communicate እየተደረገ መሆኑን እያሳዩም ይህ መሰረታዊ ሀቅ የዚህ ያለንበት የመረጃ ዘመን ተቃርኖ በመባል ይታወቃል። የሰው ልጅ በሚገባ ሲጋራ ያልቻለ ይህ ሁሉ ድንቅ የመረጃ ክምችት ሊረባው? በአንድ ወቅት በሃርቫርድ ዩኒቨርሲቲ የሚገኘው የድህረ ምረቃ የቢዝነስ ትምህርት ቤት ቀደም ሲል የተመረቁትና በቅርብ ስራ የያዙትን ጨምሮ በተማሪዎች ላይ የምርምር አካሄደ። በዛሬው ዘመን የመረጃ ያለውና ትልቅና ፋታ የማይሰጥ ፍላጎት መሰረት አድርገን ከተመለከትነው ውጤቱ ላያስገርም ይችላል። በውጤቱ መሰረት ይላሉ የትምህርት ቤቱ መምህር ጆን ኤል ኩዌልች፣ በምሩቃኑ የቴክኒካዊ ብቃት ቀጣሪ ድርጅቶች በከፍተኛ ደረጃ መርካታቸው ነው። ከነዚህ ወጣት ምሩቃን ቁጥርን ሰርከስ ይሰሩበታል። ገበያ ነክ መረጃን በሚገርም ሁኔታ ይተነትናሉ። መሳጭና ገላጭ የቢዝነስ እቅዶችን ያወጣሉ። ችግሩ ወደ ሰዋዊ ክህሎት ሲወጣና ሲታዩ ነው። በዚህ ረገድ ብዙ መሻሻልና መስራት አለብን በማለት ኩዌልች የትምህርት ቤቱን ድክመት አምነዋል። እነዚህ ክህሎቶች በቀላሉና እንደተፈለጉ ይገኛሉ ብሎ በድፍረት የሚናገር ማንም የለም። የላቀ የሰው ግንኙነት እንዴት ሊፈጠርና ሊተገበር እንደሚችል መወሰንና ማወቅ ቀላል አይሆንም ይላሉ የዓለም ዙሪያ የማስታወቂያ ስራ የተሰማራው ኤጁዌተር ቶምፕሰን ኩባንያ ሊቀመንበር የሆኑት ፐርት ሚኒንግ። በእርግጥ ጥቂቶቹ በደመ ነፍስ ሊያደርጉት ይታያሉ። አብዛኛው ሕዝብ ግን በትምህርት ሊያገኘው ይገባል። ስልጠና ያስፈልጋል። በዛሬው ዓለም ይበልጥ ተፎካካሪ የሚሆኑት የሰው ኃይላቸውን በዓላማቸው ስኬት ዙሪያ በብቃት ማሳለፍ የሚገኙ ኩባንያዎች ሲሆኑ በዚህ ረገድ ደግሞ ከሰው ሰው ግንኙነት ክህሎት ትልቁን ስፍራ ይይዛል ብለዋል ማቲንግ። ዴል ካርኔጊ በቀላሉ ሀብት ማፍራት የሚቻልበት ጊዜ ተቀይሮ ተስፈንጣሪና እጅግ ከባድ የለውጥ ማዕበል በተቆጣጠረባቸው በዚህ ዘመን ሊተካ ለማየት አልተቻለም። የዚህ ዘመን ትልቅ ፈርጥ የሆነው የሰው ለሰው ግንኙነት አብዮትን ለማየትም እድሜው አልተፈቀደለትም። ነገር ግን የሚገርመው ማንም ቢሆን እንደ ኮርፖሬቱ ራዕይ ሰራተኞችን ማብቃት ወይንም የጥራት ማረጋገጫ ሂደት የሚሉትን ጽንሰ ሀሳቦች ባልሰማበት ሰዓት እነዚህ ጽንሰ ሀሳቦች ውስጥ የታቀቡትን መሰረታዊ ሀሳቦች በዘመኑ አስቀምጧል። ካርኔጊ በ1912 ወደ ኒውዮርክ በመጣ ጊዜ ገና ስራ ፈላጊ፣ ምን ሰርቶ መኖር እንደሚችል እንኳን የሚያውቅ ጮሌ በሰሜን ምዕራብ ሚሽን ልጅ ነበር። ቀስ በቀስ ግን በለስ ቀናውና በ125ኛ ጎዳና YMCA ማታ ማታ ለጎልማሶች በሕዝብ ፊት ንግግር ማድረግና የማስተማር ስራ አገኘ። መጀመሪያ ላይ ይላል ካርኔ ይህን ከሆነ ከበርካታ ዓመታት በኋላ ሁኔታውን አስታውሶ ሲጽፍ፣ የምሰጠው ስልጠና ጎልማሶች በተቻለ መጠን ሀሳባቸውን አውጥተው መግለጽ እንዲችሉ የቢዝነስ ቃለ መጠይቆችና በማህበራዊ ግንኙነታቸው አንደበተ ርቱዕ እንዲሆኑ በማስቻል ላይ የተወሰነ ነበር። ነገር ግን ቀስ በቀስ እነዚህ ጎልማሶች በሕዝብ ፊት ቆመው የመናገር ክህሎትን የሚያዳብሩትን የስልጠና መውሰድ እንዳለባቸው ሁሉ የየዕለቱ ከሌሎች ሰዎች ጋር የሚኖራቸውን ግንኙነት ለማጎልበትና ለማሻሻል የሚረዳቸው ጥበብ ለማስተማር አስፈላጊነቱን ተረዳሁ። በዚህ የተነሳ ነበር ካርኔ ቀስ በቀስ የስልጠና አድማሱን በማስፋት መሰረታዊ የሰው ልጆች ግንኙነት ክህሎትም እንዲካተቱ ያደረገው። በወቅቱ ካርኔ ምንም አይነት የመማሪያ መጽሐፍ፣ የተቀረጸ ካሪኩለም ሆነ የከርሰ መመሪያ አልነበረውም። ይሁን እንጂ በዚህ ዓለም ላይ በየጊዜው የሚመጡ ለውጦችን በብቃት ማሳለፍ የሚረዱና ሊተገበሩ የሚችሉ ቴክኒኮችን የፈለሰፈ ሲሆን በዕለቱም እነዚህን ቴክኒኮች ፈትሹ፣ እስኪ ነገሮችን በሌሎች ሰዎች ቦታ ሁናችሁ ተመልከቱ ሲል ለተማሪዎቹ ይናገር ነበር። ሌሎችን ሰዎች ከልባቸው በግልጽነት ስሜት አድናቆት ሰጥቶ ከልባቸው ከሌሎች ሰዎች ላይ ፍላጎት ያድርባቸው ካርኔ ከተማሪዎች እነዚህ የሰው ለሰው ግንኙነት ቴክኒኮች ዕለት ከዕለት ተዕለት ሕይወታቸው ጋር ሲተሳሰሩ እንደሚችሉም አሳይቷቸዋል። ካርኔ ሲጀምር ማስታወሻ የሚይዘው 3 በ5 የሚሆኑ ትናንሽ ካርኒዎች ላይ የተመሰረተ ጫር ጫር እያደረገ ነበር። ከዚህ በኋላ ካርዶችን በበራሪ ወረቀቶችን የተካ ሲሆን ቆይቶ ደግሞ ወደ መጽሐፍ እየቀየራቸው ሄደ። በዚህም መሰረት ያገኛቸው መሪዎች በአንድ ላይ ሰበሰበና በ1936 ዓ.ም How to Win Friends and Influence People በተሰኘው ስራው ብቅ አለ። ይህ መጽሐፍ በሚገርምና ባልተጠበቀ መልኩ ነበር ባንዴ የተሸጠው። 30 ሚሊዮን ቅጅ እንደተሸጠ በዓለም አስገራሚ ሽያጭ የተከናወነላቸው የሚባሉ ጥቂት መጽሐፍት ተርታ ተመደበ። ከበርካታ ቋንቋዎች ተተርጉሞ የቀረበው ይህ መጽሐፍ ዛሬም ድረስ ገበያ ላይ በስፋት እየተሸጠ ይገኛል። ካርኒ በዚህ ብቻ ሳይወሰን የሰው ለሰው ግንኙነት መሪዎችን በዓለም ዙሪያ ማስፋፋት ይቻለው ዘንድ Dale Carnegie and Associates Inc የተሰኘውን ኩባንያ የመሰረተ ሲሆን በወቅቱ መሪዎች ለመስማትና ለመማር ዝግጁ ጉጉ የሆኑ አያሌ ሰዎችን አገኘ። በዚህ በኋላ ዘውትሮ በቴሌቪዥንና ሬዲዮ ብቅ ማለት ጀመረ ሲሆን በርካቶች መሪዎችን ከሌሎች ማዳረስና ማስተማር ይችሉ ዘንድ በሚገባ ስልጠና ሰጠ። ከመጽሐፉም ሁለት የመረቀበት ሲሆን እነዚህም The Quick and Easy Way of Effective Speaking and How to Stop Worrying and Start Living በሚሉ ርዕሶች ለአንባቢያን ቀርበዋል። ካርኒ በስኬት ላይ ስኬትን ጨምሮ ከነዚህ ሁለት ስራዎችን በከፍተኛ ሽያጭ አከናወነ። ካርኒ በ1955 ከዚች ዓለም በሞት ቢለይም የመሪዎቹ የመስፋፋትና ተጠናክሮ ቀጥሏል። ዛሬ የካርኒ መሪዎች በዓለም ደረጃ ከ70 በላይ የሚሆኑ አገራት የሚሰጥ ሲሆን እስከ 1000 የሚደርሱ የአሜሪካን ከተሞችም እየቀረበ ይገኛል። በአንድ ሳምንት ውስጥ ኮርሱን ለመውሰድ ተጨማሪ 3000 ሰው ይመዘገባል። ካርኔጊ የተመሰረተ ኩባንያ እጅግ እየሰፋ በመምጣቱ የተነሳ ከታዋቂው ፎርቹን 500 ያህል አባላት ድርጅቶችን ለ400ዎቹ ስልጠና እየሰጠ ነው። የካርኒ መልእክት በእያንዳንዱ አዲስ ትውልድ ውስጥ ይሄ ነው ብሎ ለመግለጽ የሚቸገርና ልንረዳው ከምንችለው በላይ በሆነ መልኩ ለትውልዱ በየጊዜው እየተለወጠች የመጣችውን ዓለም እንዴት በብቃት ለማጋፈጥ እንደሚችል ራሱን የመቆጣጠር እያስተማረ ይገኛል። ዴል ካርኒ በአርቆ ሐሳቢነቱ ከሌሎች ጋር ሐሳብና መልእክቶችን መለዋወጡ ሰዎች ውጤት እንዲያገኙ ማነሳሳትና በውስጣቸው ያለውን መሪ ፈልጎ ማግኘት ከሚባሉት መሪዎች ላይ ነው ያተኮረው። በዓለም በማያቋርጥ ብጥብጥና ችግር አረንቋ ስትወድቅ የካርኒ ተፈላጊነት ጨመረ። በቀጣዮቹ ገጾች ላይ ሰዎችን በዕለት የሚገጥማቸውን ችግር የካርኒ መርህ እንዴት በተግባር ሊውል እንደሚችል እናያለን። እነዚህ መሪዎች በመሰረታዊና ለመረዳትም ቀላል ናቸው። ምንም የተለየና ትምህርትና ችሎታ አይጠይቁም። ይልቁንም አዘውትሮ መለማመድና እውነተኛ መማር ፍላጎት ሊኖረን ግድ ይላል። በዓለም ላይ ለረጅም ጊዜ ጸንተው የቆዩ አስተሳሰቦችና ምልክቶቻቸው ለመሟገት ዝግጁ ነዎት? ግንኙነቶች በአንጸባራቂ ቅለትና ስኬት ለማከናወን ፍላጎት አለዎት? በዚህ ዓለም ላይ ካሉት ሀብቶች ሁሉ በትልቋ ማለትም በግልጽ ሙያዋና ሕይወቷ ውስጥ ባሉ ሰዎች ላይ ስኬት መጨመርን ያስባሉ? በውስጡ ያለውን መሪ ፈልገው ለማግኘት ጥረት እያደረጉ ነው?